ሰላም ጤና ስጥልን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን በወቅታዊ ሀገራዊ ጉዳይ ላይ ትኩረት አድርገን የምንቆይበት ፕሮግራማችን እነሆ ተጀምሯል። ለዛሬም እንግዲህ ቆይታ የምናደርገው ወሯቸው በነበሩ አካባቢዎች በርካታ ሴቶች በአሰቃቂ ሁኔታ መደፈራቸው ይታወቃልና በዚህ ዙሪያ እዛ አካባቢ ላይ የስነ ልቦና ችግሮችን ለመቀነስ የተለያዩ ስራዎችን እየሰሩ የሚገኙ የስነ መደረግ አለበት። በተለይ በጦርነቱ ሰዓት ጉዳት የደረሰባቸውን ሴቶች የስነ ልቦና ጉዳት ለመቀነስ ምን መደረግ አለበት በሚለው ዙሪያ ላይ ቆይታ እናደርጋለን። በዛሬው ወቅታዊ ፕሮግራማችን የዛሬ እንግዶቻችን ዶክተር ማስተዋል መኮንን የስነ ልቦና ባለሙያ እንዲሁም ወይዘሮ ገነት አበበ የስነ አእምሮ ባለሙያ ናቸው። እንግዶቻችን አክብራችሁን እዚህ ስቱዲዮ ስለተገኛችሁ ከልብ አመሰግናለሁ።
በጣም እናመሰግናለን ኤልሳ።
ጦርነት ለበርካታ ዜጎች የስነ ልቦና ጉዳት እንደሚያስከትል ይታወቃልና ተወረው በነበሩ አካባቢዎች ሴቶች ብቻ በመሆናቸው የደረሰባቸው የስነ ልቦና ጫና ምን ይመስላል? ፈተናውስ ምንድን ነው? እናንተ ምን ታዘባችሁ እዛ አካባቢ ላይ ከሚለውን ጀምር። ዶክተር ማስተዋል ምን ታዘብሽ?
እሺ፣ አመሰግናለሁ። እንግዲህ ጦርነት በባህሪው እንኳን በአካባቢ ያሉ ሰዎችን ቀርቶ እንደ ሀገር በእኛም ላይ ያው ትራውማ ትቶብን አልፏልና እዛ አካባቢ ያሉ ሰዎች ደግሞ የበለጠ ተጋላጭ ናቸው። በተለይ ሴቶች ለጦርነት ቀርቶ ለማንኛውም ነገር ተጋላጮች ናቸው። በተለይ በአሁኑ በጦርነት በአሸባሪው ወረራ ምክንያት ሴቶቹ ለብዙ ችግሮች ተጋልጠዋል። ባሎቻቸው፣ ወንድሞቻቸው፣ ቤተሰቦቻቸው ወደ ግንባር ወደ ጦርነት ስለሄዱ አንደኛውና የመጀመሪያው ተጠቂነታቸው ቤተሰብን ይዞ ቤት ውስጥ መቀመጥና ያ ቤተሰብን ይዞ ያለምንም ገቢ ያለምንም ነገር ያ በራሱ traumatized ያደርጋል። ወረራው መጣብን ወደኛ የሚለው traumatized ያደርጋል። ሲመጣ ደግሞ ልጆችን ይዞ ለመንቀሳቀስ ወደ safe ወደሆነ ቦታ ለመሄድ ያኛው በራሱ ሌላ ሲቃ ያለውና ሴቶች እና ሕጻናት የበለጠ ተጋላጭ ሆነው ያገኘንበት እንትን ያለ በጣም ሊገለጽ የማይችል ስነልቦና በቁስም በስነልቦና በጣም ተጎድተዋል ሴቶችና እንግዲህ ወደ ዝርዝሩ ከሄድን በጣም ከባድ ነው።
ወይዘሮ ገነት እዚህ ጋር የምትጨምሪው ነገር ካለሽና ከዛ በተጨማሪ አጠቃላይ ሴቶች ላይ የደረሰውን ይህንን የስነ ልቦና ጫና ለማከም የአካባቢው ማህበረሰብ እንደ የሕክምና ባለሙያዎች ምን ማድረግ አለባቸው የሚለውን በዛው ጠቆም እንድታደርጊ ነው። እዚህ ላይ
ጦርነት ብዙ ነገሮችን አምጥቷል። አካላዊ ያለ፣ የስነ ልቦናዊ ያለ፣ economically ያለ፣ ከዛ በተጨማሪ ደግሞ ቤተሰብን አለማስተዳደር ራሱን የቻለ አንድ ችግር ነው እንደ ሀገርም ማለት ነው። ከአካላዊ ስጀምር ብዙ ማለት እግራቸው የተሰበረ አለ፣ መንቀሳቀስ ያቃታቸው አለ፣ ጭንቅላታቸው ላይ የተመቱ አሉ። ብቻ ይሄ ነው ተብሎ የሚባል አይደለም የደረሰው ጉዳት ማለት ነው። ከዛ ሲቀጥል ያው የትኛው ማለት ሁሉም ህብረተሰብ ኃላፊነት አለበት ሁሉም። ከዛ ላይ ስንነሳ እነሱ ላይ ያየነው ካየነው ችግር ዋነኛ ሆኖ የስነ ልቦናው ጫናው ነው። ከደረሰባቸው አካላዊ የሚሆን የስነ ልቦና ውድቀቱ እኛ ሀገር እዚህም ያሉት ህብረተሰብ ያደረሱባቸው አለ ማለት በመደፈራቸው በተለይ ያው ሴቶች ላይ የደረሰው ነገር መደፈር ነው ያው ትልቁ ነገር ማለት ነው። አካል ይተካል፣ ቁስ ይተካል። ነገር ግን ጭንቅላት የተጎዳውን መመለስ በጣም አስቸጋሪ ነው። ልጆች ቤተሰብ የሚያስተዳድር አለ፣ ራሱን የሚያስተዳድር አለ፣ ልጆች። ስለዚህ ይህንን ነገር ስናየው ከህብረተሰቡ የገጠማቸው ከፍተኛው ነገር ምንድን ነው? ልክ እነሱ ፈልገውት እንደተደፈሩ ተደርጎ የሚታየው ነገር አንቺ የጁንታ አገልጋይ ነበርሽ፣ አንቺ ጁንታ የተጫወተብሽ ነሽ፣ እንደነዚህ አይነት ቃላቶችን በጣም ማንም ሊረዳቸው ያልቻለ እኩል ለኩል እዛ ሄደው ከተዋጋው እኩል ነው እነሱም እዚህ የደረሰባቸው ጉዳትና ጉዳቱ ሊተመን የማይችል ነው እነሱ ላይ የደረሰው።
እንደ ጥቅል ሴት በመሆን ብቻ በጦርነት የሚደርስ የስነ ልቦና ጉዳት አለ። ቤተሰብ አስተዳዳሪ ነች ሴት ልጅ እንደሚታወቀውና ያንን የስነ ልቦና ጫና ለመቀነስ ምን መደረግ አለበት የሚለውን እናንሳና አሁን ላይ በቀጣይ ደግሞ የተደፈሩ ሴቶች ላይ በዝርዝር እንመጣበታለን። የስነ ልቦና ጉዳታቸውንም በሰፊው ስለምናነሳ ማለት ነው።
አዎ፣ መሰራት ያለበት ዋናው የስነ ልቦናው ሕክምና ላይ ነው። አካላዊም ደርሷል። የሕክምና ቡድን ተቋቁሞ ያንን ነገር ምክንያቱም ሆስፒታሎችም ጤና ጣቢያዎችም የግልም ሁሉም ጉዳት ደርሶባቸዋል እና ይህንን ነገር ለማስተካከል ያው ሁሉም ህብረተሰብ በአንድነት ችግራቸው ችግሬ ነው ብሎ አስቦ ይህንን ነገር ቢያስተካከለው የሚል ነው ያለኝ መልእክት።
እሺ፣ ወደ ሌላኛው ጥያቄያችን እንለፍና በተለይ በጦርነት ሰዓት በተለይ ተወሮ በነበሩ አካባቢዎች ላይ በርካታ ነገሮችን ስንሰማ ነበር። ከነዛ መካከል አንደኛው የወለዱ እናቶች ነው። በዛ ወቅት ምንም አይነት የሕክምና facility ወይም የሕክምና ተቋማትን ሳያገኙ የሕክምና ተቋማት በተዘጉበት ወቅት ላይ በጣም በአስቸጋሪ ሁኔታ የወለዱ ሴቶች አሉና የእነሱን ፈተና ካጋጠማችሁ በዚሁ አጋጣሚ እንድናነሳውና በተለይ እነሱ ደግሞ የሚደርስባቸው የተለያዩ ችግሮች ይኖራሉ። ሆስፒታል አለመውለዱ ራሱ የራሱ የሆነ ተጽዕኖ ይኖራል እና የስነ ልቦና ጫናስ ምን አይነት የስነ ልቦና ጫና ያስከትላል የሚለውን እስቲ እንመልከት። ወደ ዶክተር ማስተዋል እንሂድ።
እሺ፣ ምናልባት በቅድሙ ጥያቄ ላይ ከፈቀድሽልኝ አንድ ተጨማሪ ሰጥቼ መሄድ ስለፈለግኩ ነው። ምክንያቱም overlook የተደረገ ነገር ስለሆነ ይሄ የስነ ልቦና እገዛው እንደ ማህበረሰብ እንደ ሀገር የስነ ልቦና ጉዳት ደርሷል በማንኛውም ማህበረሰብ ላይ፣ በተለይ በሴቶች ላይ። እና ምን አይነት እገዛ ይደረግ የሚለው ምናልባት ሚዲያዎች ላይ ትኩረት ተደርጎ የሚሰራ ስራ ይኖራል። በሬዲዮም በቲቪም ለማህበረሰቡ trauma informed የሆነ practice የሚሰራበት መንገድ ክልልም ሆነ በሀገር ደረጃ እንደው strategically ታስቦ የስነ ልቦና እገዛ እኛ አጫጭር ስልጠናዎችን ስንሰጥ ነበረ። ከሴቶችን በተጨማሪ የሰራተኞች ከደሴ አካባቢ የመጡ ደብረ ዘይት ላይ የተለያዩ ስልጠናዎች ሰጠናል ለባለሙያዎች እና ስልጠናውን አተኩረው ይፈልጉታል። እኛ ወደ ስራ ከምንገባ ይልቅ ቢያንስ ትንሽ እንኳን vent የምናደርግበት የስነ ልቦና እገዛ እንዲሰጠን እንፈልግ ነበረ። ቀጥታ ግን ወደ ስራ ነው የገባነው። በጣም traumatized ሆነናል። እንፈልጋለን ከሰው ጋር connect መሆን፣ ውስጣችን ያለውን ጉዳት ማውጣት እንፈልጋለን ብለዋል። እና ከዛ በላይ ደግሞ ሴቶች እንግዲህ አሁን ገነት እንዳለች በጣም ተደራራቢ የሆነ ችግር ውስጥ ተጋላጭ ነበሩና ስነ ልቦናቸው በጣም ተጎድቷል። እንደኛ ሁሉ እኛ ስናይ እንኳን የተጎዳን ሰዎችና እንደ ትኩረት እንዲሰጠው ስለፈለግኩ ነው። ይሄ በተለይ የክልሉ መንግስትም ሆነ የሀገርም ቢሆን በሚዲያ ላይ ትኩረት ያለው የስነ ልቦና ስራ ቢሰራ የሚል እንትን ሰጥቼ መሄድ ነው የምፈልገው። እንግዲህ እንዳልሽው ኤልሳ፣ በዛ በወረራው ጊዜ ብዙ ጤና ተቋማት ወድመዋል። ተዘጉ ማለት አልችልም፣ ወድመዋል። እንግዲህ የገጠር ኢትዮጵያ ሴቶች አብዛኞቹ ለወሊድ ችግሮች ተጋላጮች ናቸው። አንደኛ ከግንዛቤ አንጻር ወደ ሐኪም ቤት ሄዶ የመውለድ ግንዛቤ የለም። ሁለተኛ ግንዛቤም ቢኖር ርቀቱ አለ። በመጓጓዝ መንገድ ላይ የሚሞቱ እናቶች አሉ። አሁን ደግሞ ይባስ ብሎ ያሉትም እንኳን የማዋለጃ center ኦች ማዕከላት ወድመዋልና ብዙ እናቶች ለወሊድ ችግር ተጋላጭ ሆኖ ነበረ። ያ ተያያዥ የሆነ የስነ ልቦና ችግር ያስከትላል፣ አካላዊ ችግር ያስከትላል። ብዙ እናቶች ለወሊድ ሲሄዱ እንደሞቱ እኔ መረጃ ተቀብያለሁ። በተለይ ስልጠና ላይ እኔና ገነት ስልጠና ስንሰጥ ነበረ። የጤና ባለሙያዎችን ነበር ስልጠና የሰጠን፣ ቦታውን አልናገር ስለማንናገር። እነዚያ የጤና ባለሙያዎች ግማሾቹ እዛው በቃ ብሞትም ይሄም ግንባር መሳተፍ ማለት ነው ብለው እናቶችን እያዋለዱ ነበር ቤት ለቤት እየሄዱ እና በዛ ሰዓት የሞቱ እናቶች አሉ። በዛ ሰዓት ደም ፈሷቸው ከልጆቻቸው ወይ የሚወለዱት የሚሞቱ or ደግሞ ደም አላግባብ የሚፈሳቸው በጣም ተጠቂ የሆኑ ብዙ እናቶች ነበሩ። በመንገድ ላይ የሚሞቱ ብዙ እናቶች ነበሩ። ይሄ የስነ ልቦና ጉዳት በጣም ያስከትላል። ሳይንሱ እንደሚለው በተለይ ደግሞ አርግዞ 9 ወር ከተረገዘ በኋላ ሲወለድ የሚያስከትለው depression አለ። Even በ normal state ወልደሽ ማለት ነው። እነዚህ እናቶች ደግሞ አንደኛ ከሕክምና ውጭ፣ ሁለተኛ በጦርነት traumatized በሆኑበት ካሁን አሁን መጡ እያሉ ነው የወለዱ። ወልደው የሚያርሳቸው ሰው የለም። ብቻቸውን ወልደው የሚያትቡ እናቶች አሉ። ልጆቻቸው አላግባብ ሲሆኑ የሚያዩ አሉና ያ ሁሉ በጣም የተለየ ስነ ልቦና ሰቆቃ ነው የሚያመጣው። እንግዲህ ትልቁ ችግር እንደ ሀገር ስነ ልቦና የአእምሮ ጤና ትኩረት የሚሰጠው ነገር አይደለም። አንደኛ stigmatize ይደረጋል ራሱ የስነ ልቦና ሲባል፣ ሁለተኛ አይታይም፣ አይዳሰስም። ያ ስለሆነ እኛ ብዙ ጊዜ ቁሳዊ ነገሩን ይሄ physical የሆነው destruction ኑን ትምህርት ቤት ወደመ፣ ሆስፒታል ወደመ የሚለው ነው እንጂ የሰው ልጅ አእምሮ ወደመ፣ የሰው ልጅ እየተጎዳ ነው፣ አእምሮ እየተጨነቀ ነው የምንለው ነገር የለም እና እናቶች በወሊድ ጊዜ ከፍተኛ የሆነ ሰቆቃ ነው ያለፉ።
ወይዘሮ ገነት፣ እዚህ ጋር የምትጨምሪው ነገር ካለ እድል ልስጥ።
ብዙን ተናግረዋለች ዶክተር። እኔ ማለት የምፈልገው ምንድን ነው፣ በዚህ ጉዳት ከሚደርስባቸው አንዱ የሚወለደውም ህፃን ነው። እንኳንስ ቤት ባዶ ቤት አለ ባለሙያ ወልዶ ይቅርና በባለሙያም ተወልዶ ህጻናት በደንብ ካልተንከባከብሻቸው እዛው የመጀመሪያዎቹ 3-4 ሰዓት ላይ የህጻናትን በደንብ አለመንከባከብ የሚያስከትለው ነገ ከነገ ወዲያ ላይ አእምሯቸው ላይ የሚያስከትለው ከባድ ጉዳት አለ። በመውደቅ ሊሆን ይችላል እዛ ቤት ውስጥ ሲወልዱ። ከዛ ሲቀጥል ደግሞ የደም መፍሰሱም እትብታቸው በደንብ አይታሰርም፣ ፍርሃት አለ፣ አያውቁም ብዙ። ያ ነገር ለእናትየዋ ብቻ አይደለም ለሚወለደው ልጅም ከባድ ጉዳት ነው። ቢያድግም ማለት ነው። ጭንቅላቱ ላይ ብዙ ነገር አሳልፎ ነው የሚሄደው። ከዛ ሲቀጥል ደግሞ እናትየዋ ላይ ቅድም ተብሏል፣ ይሄ postpartum depression የሚባለው ነገር ቀላል ነገር አይደለም። አንዳንድ ጊዜ ከመጣው ጭንቀት፣ ከመጣው traumatized ሆነው ከሄዱበት ጊዜ ጀምሮ normal ሏም እናት ቶሎ ላታገግም ትችላለች። አይደለም እንደዚህ አይነት፣ ይሄ ደግሞ በጣም ከባድ ሆኖ ነው ያገኘነው እኛ እዛ ላይ ማለት ነው። እናቶችን አግኝተናል። ልጅ የሞተባቸውም አሉ፣ እንደዚህ አይነት ስሜት ውስጥ የነበሩ አሉና ጉዳቱ በጣም ከባድ።
ከተደፈሩት ሴቶች ውጭ እነዚህም እንግዲህ የስነ ልቦና ድጋፍ ያስፈልጋቸዋልና እንደው ምንድን ነው መደረግ ያለበት የሚለውን እዚሁ ላይ።
የሚበሉት የሚጠጡት ብቻ አይደለም፣ ጭንቅላት እንደ ማንኛውም የሰውነት ክፍል ይታመማል እና ዋናው ሞተሩ ከታመመ ሌላውን ነገር ማስተካከሉ ማለት ስብራት ቢሆን ወይም ደግሞ አካላዊ ጉዳት ቢሆን ችግር የለውም። ጭንቅላት ግን ከተነካ ዋናው ሞተሩ ተነካ ማለት ነው እና እነሱ ደግሞ የደረሰባቸው ነገር ይሄ ነው። ስለዚህ ተቋማት፣ ግለሰቦች ሊሆኑ ይችላሉ፣ የሃይማኖት ተቋማት ሊሆኑ ይችላሉ። ማንኛውም ህብረተሰብ ኢትዮጵያዊ ነኝ የሚል ሁሉ፣ የሰው ዘር ነኝ የሚል ሁሉ ይህንን ነገር ድጋፍ ቢያደርግ፣ ሁኔታዎችን አመቻችቶ፣ እኔ በሙያቸው ሁሉም በሙያው እነዚህን ሰዎች መርዳት ይችላል ብዬ ነው የማምነው እና ኃላፊነቱን ቢወስዱ፣ ሚዲያዎችም አንዳንድ ጊዜ ለዜና ብቻ ባይሰራ፣ በቃ ችግሩ እውነት ተሰምቷቸው ያንን ነገር ትኩረት መስጠት፣ ከሚዲያ የበለጠ ማንም ትኩረት ሰጥቶት ይህንን ነገር ሄደው በቦታው ማየት ይችላሉና ሰዎችን ማግኘት ይችላሉና ይህንን ነገር ቢሰሩበት የሚል መልእክትን በዛው ለማስተላለፍ ፈልጌ ነው።
እሺ፣ እናንተ ወደ ምትሰሯቸው ስራዎች ልምጣና አጠቃላይ እንግዲህ ተወረው በነበሩ አካባቢዎች በተለይ አማራ ክልል ላይ የተደፈሩ ሴቶች ላይ ትኩረት አድርጋችሁ የስነ ልቦና ጉዳቱን ለመቀነስ እየሰራችሁ ትገኛላችሁና የእናንተ ስራ እንደ ጥቅል ምን ይመስላል የሚለውን እናንሳና ከዛ ባለፈ ምን ያክል በአሸባሪ ቡድን የተደፈሩ ሴቶችን አገኛችሁ የሚለውንም እዚህ ጋር ሀሳብ ስጭ።
እኔ ለስራ ለመስክ ስራ በስራዬ ለመስክ ስራ ወደ ደሴ ሄጄ ነበርና ደሴ በሄድኩበት አጋጣሚ ሆስፒታል ላይ ሆስፒታሉን ጎበኝ ስለነበረ 10 የተጠቁ ይሄ አስገድዶ መድፈር የደረሰባቸው እህቶች አገኘን። ከዛ በኋላ ስመለስ ለአእምሮ እረፍት አልነበረውም። መዝግቤ ስልክ ቁጥራቸውን ይዤ ነበርና ምንም እረፍት አልነበረኝም። ምክንያቱም በጣም ጉዳታቸው እንግዲህ እስከ 70 ዓመት የሚሆናቸው፣ ከ20 ምናምን ዓመት እስከ 70 ዓመት ያገኟቸው እዛ ልብሽን የሚሰብር፣ አንደኛዋ በጣም በብዙ ወንዶች ስለተደፈረች ወገቧ መንቀሳቀስ ስለማይችል በነጠላ ተደግድጎ ያለች እናት ነች። አንደኛዋ እጃቸው እንዲህ የታሰረ ነው፣ አልደፈርም ብለው ሲታገሉ እነዛን እናቶች አይቼ ከመጣ በኋላ ጤናማ ህይወት ሊኖረኝ አልቻለም እና ወደ ውጭ resource mobilize ማድረግ ሞከርኩኝ። አንድ ግለሰብ እንዲሁ recognize ብትደረግልኝ፣ ብዙ ጊዜ interview ሰጥ ስሟ እየተቆረጠብኝ ስለምቸገር ነው። መታሰቢያ ሙሉጌታ የምትባል ሲያትል የምትኖር 50,000 ብር ሰጠች ለነዛ 10 ሰዎችና 5 5,000 ብር distribute አረኩላቸው በ account። ከዛ በኋላ እረፍት የለኝም። ብዙ ሌሎች ሴቶች እንዳሉ ጆሮዬ ላይ በቃ ያቃጭላል እና በዚህ አጋጣሚ የአማራ Emergency Fund አሁንም አሜሪካ ያለ በወንፈል ተራድኦ ድርጅት ውስጥ እኔም ለእህቴ የሚል ፕሮጀክት ነድፈው እነዚህ ጾታዊ ጥቃት የደረሰባቸውን እህቶች እገዛ ለማድረግ፣ የስነ ልቦና እገዛ ለማድረግና financial እገዛ ለማድረግ እቅድ እያደረጉ ነበርና እኔ ደግሞ እዛ እንትኑ ስላለኝ ግንኙነቱ ነበረኝ ለወንፈል እንደዚህ አይነት ስራዎችን መስራት ስለምፈልግ እገዛ አድርጉ የሚል resource mobilize ጀመርኩ። እነሱም የተመሳሳይ ዓላማ ስለነበረን እንደሚረዱን ቃል ገቡልኝ። ከዛ በኋላ ያደረግነው እዚህ አጭር ባለሙያዎችን አሰባሰብን። በነጻ አገልግሎት የሚሰጡ አራት የ medical ዶክተሮች፣ psychiatrist ወይዘሮ ገነት፣ ነርሶች ያሉበት 10 ሴቶችና ሌላው የ management group ያለበት አጭር ጊዜ ስልጠና ሰጠሁ። እኔ የስነ ልቦና የመጀመሪያ ጊዜ የስነ ልቦና እገዛ የሚል አጭር የሳምንት ስልጠና ከሰጠን በኋላ አራት የስልጠና ማዕከል ምስራቅ አማራ ላይ ነው ትኩረት ያደረግነው። ሰሜን ጎንደርና ደቡብ ጎንደር ቀድሞ የአማራ Emergency Fund ከሌሎች ተቋማት ጋር ሆኖ ሰርተዋል። ስለዚህ ያንን ሞዴል አድርገን እኛ በምስራቅ አማራ ከደብረ ብርሃን፣ ኮምቦልቻ፣ ደሴና ወልዲያ ላይ የስልጠና ማዕከላትን አድርገን 10 ሴቶች ወጣን የስነ ልቦና እገዛ ለማድረግና ደብረ ብርሃን ላይ አንድ የስልጠና ማዕከል ነበረን። 72 ሴቶችን ነው ያገኘን። ኮምቦልቻ ላይ አንድ የስልጠና ማዕከል ነበረን። 33 ሴቶችን አግኝተናል። ደሴ ላይ አንድ የስልጠና ማዕከል ነበረን። ደቡብ ወሎንና ደሴን ያማከለ ነው። 220 ምናምን ሴቶችን አግኝተናል። ያልደረስንባቸው ሴቶችም አሉ። አንደኛ ራሳቸውን የሚደብቁ፣ ሁለተኛ ደግሞ serious የሆነ ህመም ላይ ስለነበሩ ሆስፒታልም የነበሩ። ወልዲያ ላይ 294፣ በኋላ አሁንም ሆስፒታል የነበሩ ወደ 300 አካባቢ ሴቶችን አግኝተናል። በአጠቃላይ የኛ ቡድን 650 አካባቢ ሴቶች ላይ የመጀመሪያ ጊዜ የስነ ልቦና እገዛን ያደረግነው። በተጨማሪም ሌሎች እገዛዎች አሉ። ያኛው በኋላ ወደ detail ስለምንመጣ ስነ ልቦናው ላይ ትኩረት እናድርግ።
ከነዛ ውስጥ ህጻናትስ ነበሩ? በተለይ ደግሞ ለአቅመ ሔዋን ያልደረሱ ህጻናት ምን ያክሎቹ ናቸው ማለት እንችላለን?
የእድሜው range ከ10 ዓመት እስከ 80 ዓመት ነው። ወንድ አግኝተናል የተደፈሩ፣ ይቅርታ፣ ህጻናቶች በአብዛኛው ደሴ፣ ደቡብ ወሎ ላይና ሰሜን ሸዋ ላይ፣ ወልዲያ ላይ ብዙ አይደሉም አይደለ? በእድሜ እንትናቸው ወልዲያ ላይ እንደው ወይ አልወጡልንም ይሆናል። በጣም እዚህ አስራዎች ውስጥ ያሉ ቁጥራቸው ብዙ አይደለም። እናቶች ነው ያሉ፣ ብዙ እናቶች 70፣ 80፣ 65፣ 50 በጣም ይበዛሉ። ደብረ ብርሃን ላይ ወጣቶች አሉ። 10 ዓመት፣ 11 ዓመት ህጻናት አሉ። ወንድም እንደዚሁ። በእርግጥ ወንዶች አልመጡም። በአብዛኛው ያገኘነው ውስን ነው። አንድ ልጅ ነው ያገኘነው። ቦታውን ባልናገር ደስ ይለኛል። አደፋፈሩ ግን የሁሉም ሰቆቃ ያለበት ነው። ያው ታሪክ story ስለምንነግርሽ የተወሰኑትን በሰው ላይ ሊደረግ የማይገባው፣ በእናት ላይ፣ በእህት ላይ፣ በወንድም ላይ ሊደረግ የማይገባው፣ በእርግጥ ዓላማ አድርገው ነው ይሄ ጦርነት፣ ይሄ የመደፈር እንግዲህ ህብረተሰቡ ያልተገነዘበው፣ አሁን አገራዊ አጀንዳ ያልሆነው የዚህ የአስገድዶ መድፈሩ ዓላማ አልገባንም። እነሱ ግን በዓላማ ነው፣ ስጋዊ ፍላጎት የስሜት አይደለም የደፈሩ፣ ለህብረተሰቡ አጀንዳ ትተው ለመሄድ፣ በስነ ልቦና ሰብረው ለመሄድ፣ በእርግጥ አንሰበርም፣ ሰብሮ ለመሄድ፣ እህቶቻችንን በቃ የቁሙት አድርጎ ለመሄድ ያደረጉት ስለሆነ አካላዊ ጉዳቱ፣ መንፈሳዊ ጉዳቱ ከባድ ነው።
እሺ፣ ወደ ወይዘሮ ገነት እንምጣና የችግሩ ጥልቀት ምን ያክል ነው? በተለይ ደግሞ አሸባሪው የትግራይ ወራሪ ቡድን ወሯቸው በነበሩ ቦታዎች ላይ በተለያዩ የመገናኛ ብዙኃን ተቋማትም ስንሰማ የነበረው ነገር ነበርና ሴቶች ሲደፈሩ የነበረበት ነገር በጣም የሰው ልጅ ሰው የሆነ ፍጡር ያደርገዋል ተብሎ የማይጠበቅ ነገር ነበርና የችግሩ ስፋት ደግሞ እናንተ ስትታዘቡት፣ እዛ ቦታ ላይ ተገኝታችሁ ስታዩት ምን ይመስላል የሚለውን እስቲ ንገሪኝ።
ያው የችግሩ ጥልቀት ከባድ ነው። በአጠቃላይ ከባድ ነው። በቃ ማለት ሰው ሆነሽ እንደዚህ የሚደረግ አይመስለኝም። በተለይ ደግሞ ኢትዮጵያዊ ሆነሽ ከባህላችንም ከስርዓታችንም ከወጋችንም የበለ እንጃ ያለ አይመስለኝም። እኔ ወደፊትም አይኖርም። ከዛ ሲቀጥል አልደፈርም ማለት አይችሉም። አልደፈርም ሲባል እንትኑ ይበዛል፣ ቅጣቱ ይበዛል። በሲጋራ እየተለኮሽ፣ ሙቋ እየተደፋብሽ፣ ዘይት እየተደፋብሽ እንዴት ትያለሽ አትይም ማለት ከነገሩን ነገር ማለት ነው። ከዛ በተጨማሪም ደግሞ ምቱ፣ ትልልቅ ሴቶች ናቸው። ያው እድሜ እየጨመረ በሄደ ቁጥር አቅምሽም ያንሳል። ሲቀጥል እንዴት በእኔ አንተ እኮ የልጅ ልጄ ነህ ብዬ ስለው አሉ የአንድ ሴትዮ እና በቃ ታደልሻ በወጣት መደፈር ምን እንደሚመስል ላሳይሽ። አንድ ብቻ አይደለም የሚደፍረው፣ ሁለት ብቻ አይደለም፣ ሶስት፣ አራት፣ ላውም ከስርዓቱ ውጪ የሆነ ማለት ነው። እንደሚናገሩት ከሆነ እሳቸው መደፈር ወግ ነው አሉ። ሴት ብትደፈር ምንም ወግ ነው። እኔ ግን በቃ እንደዚህ ሆኜ ከምኖር ለቤተሰባቸው፣ ለልጆቻቸው፣ ለጎረቤትም፣ ለሕዝብም ለመናገር እያፈሩ ሴትየዋ ማለት ነው። እና ካሉት ነገር ምንድነው? ለምሳሌ ልጆቻቸው አያውቁም፣ ሸሽተው ወጥተው ነበር እና በቃ ማልቀስ ነው ሲጀምሩ ሲቃ በቃ የሰቀቀን እንትን ነው። እሳቸው አሁን ብቻቸው መስሏቸው መጨረሻ አካባቢ አሁን እኔ 88 89 የደረሰ እድሜ ገጥሞኛል በአጋጣሚ እና በቃ መናገር አቅቷቸው ሁሉም ሰው ከተናገረ በኋላ ተናገሩ በቃ ውስጣችንን እናውጣው ሲሏቸው ነው እዛ የነበሩ ሴቶች ለካ እኔ ላይ ብቻ አይደለም ብለው እሳቸው መናገር የጀመሩት። እና በጣም ከባድ ነው። እሱም ብቻ ነው ያየሁት። በቃ እኔ በጣም ከባድ ነው። እኛ አንድ ሰው አዲስ አበባ ላይ ወይም ክፍለ ሀገር ላይ ሲደፈር ተደፈረ ተብሎ በጣም በዜና በምናምን ይነገራል። ይሄ ደግሞ ያደፋፈሩ ሂደት አንቺ በማህፀንሽ ብዙ ነገር እየገባብሽ ምንም በቃ ለመናገር እኔ ራሴ ያሳፍረኛል። ማለት እነሱ ላደረጉት ሳያፍሩ እኔ ራሴ ለመናገር ያሳፍረኛል፣ እነሱ ያደረሱባቸውን ጉዳት ማለት ነው።
እንደ ችግሩ ጥልቀት ነው ወይ እንደ መንግስትም እንደ ሀገርም ትኩረት እየሰጠ ነው ያለ ነው?
አይደለም፣ እሱ አይደለም። እሱን ያየሁት ነገር ምንድን ነው? ይሄዳሉ። ምናልባት ከኛ በፊት የሄዱ ሊኖሩ ይችላሉ። መንግስትም ያው ብዙ ሴቶች ተደፈሩ ምናምን ሊባል ይችላል። ግን እርግጠኛ ሆኜ መናገር የምችለው የአሁን እኛ የሄድንበት ድርጅት ነው በደንብ ገብቶ አንድ በአንድ ችግሩን የተወሰኑም ቢሆኑ የወጡት በጣም ብዙ ናቸው። በጣም ብዙ ነው የተደፈረው ሴት። ግን ቅርብ ሆነን በደንብ ውስጣቸውን ጊዜ ሰጥተን ያዳመጥናቸው እኛ ነን ብዬ ነው የማስበው። ይፈራሉ። አሁንም ፍርሃቱም አለ እኮ፣ ድጋሚ መጣና አሁን እኔ ብናገር ድጋሚ መጥተው ደግሞ ቢገለኝስ፣ ልጄን እንዲህ ቢያደርግስ፣ ቤቴን አሁን ከመጣው ከደረሰብኝ ችግር የበለጠ ቢሆንስ? አንደኛ ህብረተሰቡም አልተረዳቸውም። እሱ ነው እያመማቸው ያለው፣ ስድቡ ነው እያመማቸው ያለው። ጉዳቱማ አንዴ ደርሷል ነው የሚሉት እነሱ እና በተጠበቀው ደረጃም አይደለም እየተረዱ ያሉት።
እሺ ዶክተር ማስተዋል፣ እዚህ ጋር ተጨማሪ ሀሳብና የችግሩ ጥልቀት አጠቃላይ በችግሩ ጥልቀት መጠን ነው ወይ ትኩረት የተሰጠው የሚለው ላይ ተጨማሪ ሀሳብ ጋር።
በመጀመሪያ ያው እገዛ ለማድረግ የሰው ያለውን ሁኔታ መገንዘብ መረዳት አለበት። እንደ ህብረተሰብ አልተረዳ ነው። የመጀመሪያው እንዳንረዳ ያደረገን ያው እንዳልኩሽ የስነ ልቦና ጉዳት የሚታይ የሚዳሰስ ስላልሆነ፣ የአእምሮ ጤና ጉዳት የሚታይ የሚዳሰስ አይደለምና ብዙ ጊዜ ትኩረት የምናደርገው የ physical destruction ኑን ነው። ቤት ፈረሰ፣ ጤና ጣቢያ ፈረሰ፣ ቅድም ገነት ያለችው ነው። የሰው ልጅ ትልቁ ነገር የአእምሮ ጤና ነውና ያ ጉዳት እንደ ሀገርም stigmatized የተደረገ ያልተለመደ ነው። ነገር ግን አሁን ያለበት በተለይ ይሄ emergency response ኡ ትልቁ ትኩረት መሆን የነበረበት የስነ ልቦና እገዛው ነው። የ psychiatrist ኡም ስነ ልቦናውም እገዛና ህብረተሰቡ የደረሰውን ጉዳት፣ እንደ ሀገር የደረሰውን ጉዳት ማወቅ መረዳት ስላልተቻለ እገዛው የለም። ሁለተኛው ፍላጎት ለመረዳት ራሱ ፍላጎት የለም። ምክንያቱም ቢያንስ ያለን ባለሙያዎች ሄደን መጠን ሚዲያ ላይ እየጮህን ነው። አንደኛው እኛ ከዛ ከተመለስን በኋላ ይዘነው የመጣ ነው አጀንዳ ውትወታ ነው። በቃ መንግስትንም ህብረተሰቡንም በሚዲያም ጮኸን እነዚህ ሰዎች ይሄ ይሄ ችግር አለባቸው፣ ያለው ችግር ደግሞ እንደ ሴት ጾታዊ ጥማት ያለው ወንድ አይደለም መጥቶ የደፈራቸው፣ የጦርነቱ አንዱ አካል ነው። ታልሞ ታቅዶ የተደረገ ነው። እንግዲህ የሴት ልጅ በዛ ልክ ልትደፈር አይገባትም፣ የጦርነት part ባይሆን ኖሮ። እና መልሶ ማቋቋም የሚበሉት የሚጠጡት ላይ ብቻ አይደለም ትኩረት መደረግ ያለበት። በእርግጥ ያም እያገኙ ነው የሚለው ራሱ ጥያቄ ውስጥ ስለሆነ ማለት ነው። እያገኙ አይደለም። እኛ እስከሄድንበት ጊዜ ድረስ እንግዲህ እኛ ከተመለስን አንድ ወር ሆኖናል አይደል? አንድ ወር ሆኖናል። ከአንድ ወር በፊት በሄድነው ሰዓት ተገቢው እገዛ ማግኘት ቀርቶ የተወሰነ እገዛም አላገኙም ነበረ። ማንም ሄዶ የጠየቃቸው የለም። የተወሰነ በእርግጥ እዛ ያሉት የነዛንም ስራ እንዳናጠለሽ የዞን ጽህፈት ቤቶች የሴቶችና ወጣቶች፣ የሴቶችና ህጻናት፣ የወረዳው ዳይሬክተሮች እየተዘዋወሩ ያዩዋቸዋል። የስነ ልቦና እገዛ ራሱ አይዟቸው ምናምን ይሏቸዋል። ባለው ነገር ለመተጋገዝ ተሞክሯልና በደረሰው ጉዳት ልክ እገዛ እያገኙ ነው ለማለት በፍጹም የሚያስደፍር አይደለም። እገዛ እንዳያገኙ አንደኛው የህብረተሰቡ የመረዳት ችግር፣ አያውቀውም፣ አልተገነዘበውም። እና እኛ እዛ ቆይተን ስመጣ እዚህ ወደዚህ ስመጣ የሁለት ዓለም ሁለት ዓለም ውስጥ ሆነብኝ። I was confused፣ በእውነት ነው የምነግርሽ። ምን አይነት ነው ኢትዮጵያ ውስጥ ሆነ እንደዚህ አይነት ዓለም ውስጥ ነው የምንኖረው? ተለያይተን ነው የምንኖር። እዛ ያለው እንደዚህ አይነት በቁስል ውስጥ፣ በአእምሮ ቁስል፣ በአካል ቁስል፣ በስነ ልቦና ቁስል ውስጥ ያ ሁሉ ህብረተሰብ እየተሰቃየ እዚህ ደግሞ ስንመጣ እንደዚህ አይነት ዓለም ውስጥ ነው እንዴ እየኖርን ያለ? ያለኔ ከፍተኛ የሆነ ቀውስ ነበር የፈጠረብኝ ራሱ ለእኔ ማለት ነው፣ እንኳን ለነሱ። ለዚህ ይሄ ምንድን ነው፣ ህብረተሰቡ አልተረዳውም። ቢረዳው የኢትዮጵያ ህዝብ እንኳን ለወገኖቹ፣ እንኳን ለእህቶቹ፣ እንኳን ለወንድሞቹ ለማንም የሚያደርግ ህዝብ ይመስለኛል፣ ቅንነቱን ስለማውቅ። ግን የተረዳው ነገር የለም።
እኛም ጩኸታችንም እኔ እንጃ እየተሰማም አይመስለኝም። እንዳይሰማ ደግሞ ሌሎች ጩኸቶች ስላሉ ነው። ሌሎች background ጩኸቶች አሉ። የእኛ ጩኸት ትኩረት ተሰጥቶት እንዳይሰማ፣ የደረሰው ጉዳት ትኩረት ተሰጥቶት እንዳይሰማ background ሌሎች ጩኸቶች distract የሚያደርጉ፣ ህብረተሰቡን distract የሚያደርጉ ነገር ግን ጊዜያዊ የሆኑ ብልጭልጭ የሆኑ ነገሮች፣ ኢትዮጵያ ያለችበት ነባራዊ ሁኔታ ሳይሆን ትኩረት የምናደርገው አሁን እንግዲህ ኢትዮጵያ በቀውስ ውስጥ ያለች፣ emergency ውስጥ ያለች ሀገር ነች። ከጦርነት ማግስት ብዙ ብዙ crisis ኦች አሉ። ያንን ትኩረት አድርገን፣ አላማ አድርገን፣ direct አድርገን እንዳንሰራ ሌሎች distraction ኦች አሉ። እነዚያ distraction ኦች ዋና ነጥባችን እንድንሰማ ስላላደረጉ ማህበረሰቡ በአግባቡ ተገንዝቦ ለእነዚህ እህቶች እገዛ እያደረገላቸው ነው የሚል እምነት የለኝም። ተስፋ ግን አለኝ። አጨልሜ መሄድ አልፈልግም። በሚዲያ በአግባቡ ሰርተን፣ advocate አድርገን፣ መንግስትንም ወትውተን ነገ ከነገ በኋላ እንግዲህ በተቻለ አቅም የመጀመሪያ የስነ ልቦና እገዛ አድርገንላቸዋል። ብዙ feedback የምናገኘው positive የሆነ፣ አዎንታዊ የሆነ ግብረ መልስ እያገኘን ነው። ከእህቶቻችን ለውጥ ላይ ናቸው። ስራ ጀምረዋል። ቆይተን የምናግዝ የምንነግርሽ ስለሚኖር በፋይናንስም እየረዳናቸው ስለሆነ በኋላ ግን ይህንን መንግስትም ህብረተሰቡም ሲያውቅ የበለጠ አጠንክሮ እንደሚረዳቸው ግን ባለሙሉ ተስፋ ነኝ።
አጠቃላይ የሰራችኋቸውን ስራዎች በኋላ መለስ ስንልባችኋለን። ግን ደግሞ እናንተ ለስነ ልቦና ስራው እዛ አካባቢ ላይ በምትሄዱበት ሰዓት ለየት ያሉ ታሪኮችም ያጋጥሟችኋል። በተለይ ደግሞ ከአይምሯችሁ የማይወጡ በርካታ ሴቶችን ስታነሽልኝ ነበር ዶክተር ማስተዋልም። በተለይ የተለያዩ አካባቢዎች ላይ ቁጥራቸው በጣም ከፍተኛ ነው። ከመንግስትም ከሌሎች አካላትም ከምንሰማው ባለፈ እናንተ ቦታው ላይ ተገኝታችሁ በርካታ ሴቶችን አግኝታችኋልና እንደው ከአይምሯችሁ የማይጠፋ በጣም አሳዛኝ ታሪኮችን ትሰማላችሁና በዚሁ አጋጣሚ እንድታጋሩን ብዬ ነው።
እስኪ አንድ እኔ ላጋራሽ፣ ያው ጊዜ ካለን ብዙ አጋራሻለሁ፣ ገነት ደግሞ ታጋራሻለች። እኔ ሁሌ እንግዲህ ስነ ልቦና ስናደርግ በእድሜ ነው የከፋፈልናቸው። በእድሜ ከፋፍለን በተለያየ group ነው የመጀመሪያ እገዛውን የምናደርግ የነበር። ስንሄድ ፍቅርና ልብ ነው ይዘን ሄድን። ሰው አለን ወይ የሚጠይቅ፣ አብሮን የሚበላ፣ የሚያቅፈን፣ የሚስመን አለን ወይ? እኛ እየተሰደብን እየተገለልን ነው፣ እናንተ ይህን ያህል ሀገር አቋርጣችሁ ስለኛ ነው ወይ የመጣችሁ ብለው ነበረ ውይይቱን ስናደርግ የነበረና እኔ የበለጠ severe case የሆኑትን እንግዲህ የአእምሮ እንትናቸው የስነ ልቦና ጉዳታቸው ከ mild ከዚህ ማለት ደህና ከሆነ ደረጃ እስከ በጣም ራሳቸውን የሳቱ፣ አባታቸው ይዟቸው የሚመጡ፣ ይሄ በእኛ በተለምዶ አባባላችን እብድ የምንለው psychosis የሆኑ እህቶች ሁሉ አግኝተናል። በዛ ከተደፈሩ በኋላ ማለት ነው። ስለዚህ እነዚያ severe የሆኑትን እኔ በ individual case የማገኛቸው ነበሩ። ከ group ወጣ ብዬ ለብቻ በግል የማገኛቸው ነበሩና ከዛ ውስጥ የአንድ እናትን ታሪክ ነው የማካፍልሽ። እኒያ እናት ከልጃቸውና ከልጅ ልጃቸው፣ አንድ የልጅ ልጃቸው ጋር ነው የሚኖሩ። የ14 ዓመት ነው የልጅ ልጃቸው። ልጃቸው ምናልባት የ40 ዓመት ምናምን፣ እሳቸው ግን 70 ዓመት ውስጥ ያሉ እናት ናቸው። 65 ዓመት ወይም 70። እና ማታ ላይ ነው የመጡባቸው። ሲመጡ ያን የ14 ዓመት ልጅ ቆለፉበት ቤተሰብ እንዲያው እንዳይገሉባቸው እና ልጃቸውን ያችን የ40 ዓመት አብረው ማለት ይሄ በብዛት ለአራት ደፈሯት። ለእሷ ያ በጣም ሰቆቃ ነበር። ሲደፍሯቸው አብዛኞቹ እንደሚነግሩን እንግዲህ ያው እንደ ስነ ልቦና ባለሙያ የገመት ነው አሽሽ ሊሆን ይችላል። አፍንጫቸው ላይ የሚቀቧቸው ነገር አለና ራሳቸው እንዲስቱ ነው የሚያደርጓቸው። መጀመሪያ እንደዛ አድርገው ነው የደፈሯት። ከደፈሯት በኋላ እሷን ብቻ ደፍረው አይደለም የቆሙ፣ እኒያ የሚሳቀቁ ልጃቸው እንደዛ ስትሆን የሚጨነቁ እናት ላይ እሷን ከተው በኋላ ወደ እናት ሄዱና እናትንም ቀብተው ደፈሩ። ከዛ በኋላ እናት ከዛ አሁንም ከተደፈሩበት ክስተት ሲወጡ ያው ያኛው እንትኑ አሽሹ እንትናቸውን አቅላቸውን ያስታቸዋል እና ከዛ ሲወጡ ቤት ውስጥ ጸጥ ያለ ነው። በቃ ጸጥ ረጭ ያለ ነው። ይጨነቃሉ። ልጆች የት አሉ? ያንንም መዘጋቱንም ረሱ። መቃበዝ ጀመሩ፣ መፈለግ ጀመሩ። ቤታቸው ባዶ ነው እና ሄደው ምኝታ ቤቱን መጋረጃ ገለጥ ሲያደርጉ ልጃቸው ተሰቅላለች፣ የተደፈረች ልጃቸው። ይህን ሲነግሩኝ ራሱ አሁን ሴትየዋ አእምሮ ውስጥ አብረው ነው ያሉ። በቃ ተደፍረዋል። አስቢ፣ አንድ እናት የ70 ዓመት እናት ለአራት ለአምስት ተደፍረው ያ ሰቆቃ ያለባቸው እንደገና ደግሞ ቤታቸው ውስጥ አብራቸው ያለች ልጃቸውን በህይወት፣ ምክንያቱም እሷ ደግሞ መቋቋም አልቻለችም። የደረሰባትን ግፍ በደል መሸከም አልቻለችም እና ተሰቅላ አገኟት። ሌሎች ከዚህ የበለጡ 650 ሴቶች ሁሉ የራሳቸው ታሪክ አላቸው። ቅድም ገነት እንዳለችው ጤናማ አደፋፈር አይደለም የሚደፍሯቸው ሴት ልጅ፣ ያውም የኢትዮጵያ ባህልና ወግ በማይፈቅደው በዛ ልክ በአንድ ሰዓት አንድ ጊዜ በአንድ moment ሶስት ሆኖ አንዷን ሴት ይደፍራሉ፣ በተራ ማለት ነው። እንግዲህ በተራ ሲሆን የትኛው ኦርጋን ላይ ደፈር እንደሚሆን አንቺ አታጭውም። ያ አይነት crisis ነው የተፈጠረው። የማዝነው ግን ይህንን መረዳት አልቻልንም። በእውነት ገነት ትጨምርልሻለች ሌሎች ታሪኮችን፣ ብዙ ባልሄድ ውስጥ ያለ ቋጠሮ ቁስል ስለሆነ እኛም ቁስለኞች ሆነን የመጣ ነው።
ብዙ ታሪኮችን አይተናል። ብዙ በጣም አሰቃቂ ማለት ነው። እኔ እንኳን ከአደፋፈሩም ከምኑም ከምኑም ሳይሆን የአንዲት እርጉዝ ሴት፣ ብዙ እርጉዞች ተደፍረዋል ማለት አግኝተናል። እርጉዝም አሁን ላይም እርጉዝ የሆኑ ማለት ነው። በጁንታ ብቻ አይደለም፣ እዛው አካባቢ በነበሩ ዱርዬዎችም የተደፈሩ አሉ። ከዛ ውስጥ ግን አንዲት እናት ያገኘናት እናት ምንድነች፣ የ9 ወር ነፍሰ ጡር ነበረች እና በመጀመሪያ ልክ ገና እንደመጡ ባሏን ያው ደብድበው አሰሩት ውጪ ላይ። ከዛ እሷን እና የእሱ እናት በተቀመጡበት እሷን ደፈሯት። የ9 ወር ነች። ደፈሯት። ምጧ መጣ እና ያው የሽንት ውሃው ፈሰሰ። ደስ አላቸው የዛን ጊዜ እሷ እንደምትለው ከሆነ። ለእሷ ግን ምጡ መጣ። ምጥ ተመለሰ አትዩም። የሚናገሩት ቃላቶች በጣም የሚከብዱ ናቸው። በጣም የሚከብዱ ማለት ነው። እና እንደውም ቁጭ ብለን እንጠብቃት አሉ። ሊወጡ ካሉ በኋላ ነው እንግዲህ እናት አሉ እዛ ጋ፣ እሳቸውን ስለደበደቧቸው በአጋጣሚ ሆነው እሳቸውን አልመቷቸውም። ግን እስከ 9 ሰዓት እስከ 10 ሰዓት ቁጭ ብለው ጠበቋት። ስትወልድ ሴት ከሆነ አሏት እንተውልሻለን፣ ወንድ ከሆነ ግን ፋኖ ወይ ሚኒሻ ስለሚሆን ሲያድግ እኛንም መልሶ ስለሚጎዳን እንገለዋለን አሏት። እድሏ ሆኖ ደግሞ ያው ወንድ ነው የወለደችው። እፍን አድርገው ገለው እዚህ ላይ ቁጭ አድርገውባት ሄዱ። ይሄ ለእኔ ማለት በጣም ከባድ ነው። በቃ እርግጠኛ ነኝ ማንኛውም ሰው ምናልባት እውነት ላይመስል ይችላል፣ ሄዶ ያየው ነው የሚያውቀው። እና ይሄ ከዚህ በላይ ሁሉ ብዙ የተደረጉ ሴቶች አሉ። ያው እዚህ ላይ እንድንናገር በመጀመሪያም ስላልፈለጉ አንናገርም እንጂ በጣም ከባድ ነው የደረሰባቸው ጉዳት። አንድ ሰው ፈልጎ አማራ አይሆንም፣ ትግራይ አይሆንም፣ ኦሮሞ አይሆንም። በጣም ከባድ ነው የደረሰው አደጋ ማለት ነው። እና እንደው በዚህ አጋጣሚ የምምለው ምንድን ነው፣ እስኪ ከዘር እንውጣ። ይሄ የዘር አስተሳሰባችን በቃ ይብቃን። ብዙ ሰው አለቀ፣ ኢትዮጵያዊ አለቀ፣ ህዝቡ አለቀብን፣ እናቶች ተደፈሩ። በአማራ ክልል በተለይ በጣም በቃ ማለት እንጃ ማለት ጦርነቱ የአማራና የትግራይ እስኪመስል ድረስ ሁሉ ተኛ፣ ሌላው ህብረተሰብ ተኝቷል ነው የምለው እኔ። አዲስ አበባ ላይ ስንመጣ እኔ እውነት ስራ ገብቼ ስሰራ የሆነ እበሳጫለሁ። መንገድ ላይ ሲሄድ ሁሉ እበሳጭ ነበር። በቃ ሰው ምንም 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 አልመሰለው። የግድ ቤታችንን አንኳኩቶ እስኪመጣ ድረስ አይደለም መጠበቅ ያለብን። እናቶችም አባቶችም ምን እየተደረገ ነው ብለው መጠየቅ አለባቸው። ህዝብ አሁንም ድረስ ማለት ነው፣ አሁንም ድረስ እኮ ያልቆመ ነው። ጸጥ ስለተባለ ወይም ደግሞ ያው ችግራቸው እዛ ስለተዋጠ ምንም አልደረሰባቸውም ማለት አይደለም። እና ይህንን አይቻለሁ፣ ይህንን ሰምቻለሁ።
እሺ፣ በእናንተ በኩል የስነ ልቦና ጉዳቱን ለመቀነስ ምን ያክል ርቀት ሄዳችሁ፣ ምን አይነት ስራዎችን ሰራችሁ የሚለውን ነገር እናንሳና ወደ ሌሎች ጉዳዮች እናልፋለን።
እንግዲህ እንዳልኩሽ እኛ የሰጠነው የመጀመሪያ ጊዜ የስነ ልቦና እገዛ ነው ያደረግነው። የ2 ቀን በየስልጠና ማዕከሉ የሁለት የሁለት ቀናት ስልጠናዎችን ያደረግነው። በጣም በተለይ ይሄ severe የሆነ ጉዳት ያለባቸው እህቶችን ተገቢ የሆነ የስነ ልቦና አገኙ ለማለት አያስደፍረንም።
ሆኖም ግን ያ ውስጣቸው ታፍኖ የነበረ፣ ቅድም ወይዘሮ ገነት እንዳለችው፣ ከምንም በላይ ከመደፈራቸው በላይ ደግሞ በአካባቢው በ community ው የተደረገባቸው መገለል፣ የሚደረግባቸው ስድብ፣ ቤተክርስቲያን መሄድ እስከማይችሉ፣ ገበያ መሄድ እስከማይችሉ ከፍተኛ የሆነ የስነ ልቦና ጫናና አንገት የመድፋት፣ በራሳቸው የማፈር፣ የመሸማቀቅ ችግር ነበር የበለጠ ስነ ልቦና ጉዳት ያደረሰባቸው። ከመደፈሩ እያገገሙ እየመጡ፣ ከአካላዊ ነገሩ እያገገሙ እየመጡ ስነ ልቦናውን ግን አልቻሉም ነበር። እና ያንን ventil እንዲያደርጉና በራሳቸው እንዲተማመኑ ስነ ልቦናው በተለይ ትኩረት ያደረግነው ይሄ energy ከመስጠት ላይ፣ እኛም እኮ አዲስ አበባ ገብተው ቢሆን ኖሮ እነሱ እኛም የመደፈሩ እድሉ ነበረን፣ እኛም እናንተ position ላይ ነበርን። Or ደግሞ እኛ እናንተ ቦታ ቢሆን ኖሮ እኛም የተደፈርን ሰዎች ነበረ። ወንድሞቻችን መሳሪያ ይዘው ግንባር ላይ ሄደው ተዋግተዋል። እናንተ ደግሞ እዚህ በአካል የተዋጋችሁ ጀግኖቻችን ናችሁ። ተዋግታችኋል። መሳሪያ ይዛችሁ የተዋጋችሁ ናችሁ። በዛ አድርገው እንዲያስቡትና በራሳቸው እንዲተማመኑ፣ ነገ ህብረተሰቡ ሲያገላቸው ወንድ ከሆንክ አንተ አትታደገኝም ነበር ወይ? እኔ እኮ በአካል የተዋጋሁ ጀግና ነኝ። ፈልጌው ስሜት አሸንፎኝ አይደለም በአካሌን የተዋጋሁ፣ ቤቴን እየጠበቅኩ አካባቢን እየጠበቅኩ የተዋጋሁ ጀግና ሴት ነኝ እንዲሉ ነው empower ነው ያደረግናቸው። መጀመሪያ ውስጥ ያለውን የታፈነውን ስሜታቸው ለካ ሰው አለን፣ ፍቅር የሚሰጠን ሰው አለ ወይ ብለው supported የሆነ environment በመስጠት ያንን እንዲያወጡ ብዙ ጊዜ በማቀፍ ነው እንትኑን የለወጥነው atmosphere ኡን። እናቅፋቸዋለን፣ እንስማቸዋለን፣ እንጨፍራለን አብረናቸው። ያንን ውስጣቸው የታፈነውን መጀመሪያ እንዲያወጡ አደረግን። ከዛ ደግሞ empower እንዲሆኑ፣ አካባቢውን እንዴት ነው እንዲቋቋሙ፣ የሚደርስባቸውን ተጽዕኖ እንዲቋቋሙ ነበር ያደረግንና የሚሰጡን ግብረ መልስ ሁሉንም ስልክ contact ይዘን የመጣን፣ ስልካችንን ሰጠን የመጣን፣ ይደውላሉ። የሚገርምሽ ማህበር ሁሉ የጀመሩ አሉ በአንድ ላይ። ምክንያቱም በቀጣይ ደግሞ የሰጠናቸው አደራ እኛ እንግዲህ በመንፈስ አውቀናችሁ እህቶቻችን ተጎዱብን፣ እናቶቻችን ተጎዱብን ብለን አሜሪካ ያሉ እህቶች፣ በተለይ ሙሉና መታሰቢያ ያልኩሽ እነሱ ናቸው fundraise ኡን እያሰባሰበ ያለ አሜሪካ፣ ወንድሞቻችንም አብረው አሜሪካ ያሉ እህቶች ሳያውቋቸው በመንፈስ አውቀው ስለ እናንተ ብር እየለመኑ የላኩ፣ እኛ ደግሞ ሳናቃችሁ ስራችንን ትተን ሁሉ ነገራችን ትተን አብረናችሁ እዚህ እየተንኮራተትን ያለ ነው እናንተ እንድትጠነክሩ ስለሆነ ቃል የምናስገባችሁ ሄዳችሁ ደግሞ እናንተ እርስ በርሳችሁ እንድትጠነካከሩ ነው፣ እንድትመካከሩ ነው፣ ጉልበት እርስ በርሳችሁ እንድትወራረሱ ነው ብለን አደራ ነበር ሰጠናቸው የላክንና አሁን ያለው ነገር እኛ በቂ ባይመስለንም የሰጠናቸው የስነ ልቦና እገዛ ለእነሱ ግን በቂ ሆኖ ነው ያገኘነው። አሁን የሚሰጡን ግብረ መልስ በጣም ጠንክረው ስራ የጀመሩ ሁሉ አሉ። እንዳልሁት ግን በ medical case ም እንግዲህ አራት ዶክተሮች ይዘን ነበረ። የ medical ዶክተሮች ስነ ልቦና እገዛ ስናደርግ ጎን ለጎን severe case የሆነ medical case ያለባቸው በኢንፌክሽን አለ ያረገዙ አሉ፣ ለኤችአይቪ ተጋላጭ የሆኑ አሉ። እንደው story ውስጥ እንዳልሄድ እንጂ HIV ያስያዟቸው intentional HIV የሚያስይዟቸው ሁሉ ነበሩ። Or ደግሞ የሚጠቀሙት መድኃኒት ላይ ሽንታቸውን ይሸኑባቸዋል። እባክህ እኔ HIV አለብኝ አትድፈረኝ እባክህ እያሉ ስለ እኔ አንቺ ምን ታውቂና ብለው ከደፈሩ በኋላ መድኃኒት እንትናቸው ላይ ሽንታቸውን ነው የሚሸኑባቸው። So እነዛን ሰዎች በ medical doctor assessment ሰርተን ነበረ። ካሰራን በኋላ ወደ ሆስፒታል ሕክምና እገዛ እንዲያገኙ ተደርጓል። እንዳልኩሽ ወደ ፋይናንስ በኋላ እንመጣለን። በስነ ልቦናና በሕክምና ግን ለእኛ ተገቢ አልመሰለንም እንደ ባለሙያ። አሁን ግን ተገቢ ሆኖ ነው ያገኘነው። እነሱ ከሚሰጡን feedback ተገቢ ሆኖ ነው ያገኘነው። ሆኖም ግን በጣም severe case የነበረባቸው ራሳቸውን የሳቱ አሁንም ነገም ከነገ በኋላ የስነ ልቦና እገዛ ያስፈልጋቸዋል። እነዚህም እኛ የሰጠናቸውም እንደው በተለይ የስራ ክህሎት አሁንም በራስ የመተማመን ክህሎት ተጨማሪ የሆኑ ስልጠናዎች ቢያገኙ እየበለጠ ይጠናከሩልናል የሚል ተስፋ ነው ያለኝ።
ሴቶቹ ያሉበትን ሁኔታ ትከታተላላችሁ ወይ የሚለውን ነገር ተጨማሪ ደግሞ እሷም እንዳነሳቸው የገንዘብ ድጋፍ የምታደርጉላቸው ከሆነ በዚሁ እናንሳ።
ከስነ ልቦና ምንድን ነው ቀላል ሊመስል ይችላል የስነ ልቦና ሕክምና ሲባል። የስነ ልቦና ህመም ደግሞ ምንድን ነው በላብራቶሪ ወይም በአልትራሳውንድ ወይ በኤክስሬ በ MRI የሚገኝ ነገር አይደለም። አንደኛው treatment ኡ ምንድን ነው መድኃኒቱ ሰዎች ውስጣቸው ያለውን ነገር ማውጣት ከቻሉ እሱ አንደኛው ሕክምና ነው። ይህ የአንዱ የሕክምና part ነው። ያንን በሚያወጡበት ሰዓት እየቀነሰላቸው ነው የሚሄደው ህመሙ ማለት ነው። ከዛ ሲቀጥል ደግሞ አዳማጭ ማግኘት፣ አዳማጭም አጥተው ነበር እነኚህ ሰዎች። ማንም ስለ እነሱ care ኖሮት የሚያዳምጣቸው አልነበረም እና ጉዳታቸውን በስነ ልቦና አክመናል ብዬ አስባለሁ እኔ። ምክንያቱም 2 ቀን ብዙ ነው።
እርግጥ ነው አንድ ሰው የስነ ልቦና ሕክምና ለመስጠት 5፣ 6 ምናምን ሳምንታት ሊያስፈልግ ይችል ይሆናል፣ በየጊዜው እየተከታተሉ። ይሄ ምናልባት አሁን እኛ ባደረግነው የአንድ ቀን የሁለት ቀን በአንድ ጊዜ ይሻላቸዋል ማለት አይደለም። ነገር ግን እንደ መሰረት ነው። መሰረት ጥለናል። ምናልባት ከኛ በኋላ ወይም እኛም የሚመጣ ድርጅትም ይሄንን ተከትሎ ይሄንን ሚዲያ የሚሰማ ሰው የጤና ባለሙያ ሊሆን ይችላል፣ የስነ አእምሮም ሊሆን ይችላል፣ የትኛውም ህብረተሰብ ክፍል ይህንን ነገር ሊያግዝ ይችላል ብዬ አስባለሁ። እና ቀላል ሕክምና አይደለንም የሰጠናቸው እዛ ጋር ማለት ነው። በቃ አውጥተውታል ችግራቸውን፣ ችግራቸውን ተረድተነዋል። ከዚህ በኋላ ደግሞ ስራዎችን ለመስራት እንጂ ያንን ነገር መልሶ መልሶ እያስታወሱ መውደቅ፣ ከነበሩበት ደረጃ መዝቀጥ አይደለም የእነሱም አላማ እንደነገሩን ከሆነ ማለት ነው። በአሁን ሰዓት ታገኛቸዋላችሁ ያልሽው፣ ዋው፣ አንዳንዶቹም በስልክ በተለይ ዶክተር ማስተዋል ብዙዎቹም ይደውሉላታል። የተወሰኑት እኛ ጋም ማለት እኔ ጋም የሚደውሉ ሰዎች አሉ። ከዛ ማለት ነው አሁን እንዲህ እየሰራን ነው ምና እያሉ የሚነግሩን ሰዎች አሉ። እቅድም ደግሞ አለ። የሆነ ጊዜ ሄደን ያሉበትን ማለት እንመለስበታለን። እዚህ አሁን የምንለው ላይ ደረጃ አለው ብቻ ሲኬድ ማለት ነው። እና የስነ ልቦናውን ሕክምና በአጠቃላይ እጅግ በጣም አስፈላጊ ነበረ። እንደውም ቆይተናል ብዬ ነው የማስበው። ቆይተናል፣ ቆይተንባቸዋል። ቢሆንም ግን አግኝተዋል። በቂ ነው ባይባልም ማለት ነው። ሕክምናው ደግሞ በሕክምና ደረጃ ደግሞ ያው እንደተባለው ምንድን ነው ፊስቱላ የነበራቸው አሉ። ያው ከዛ ሲቀጥል ደግሞ የማህፀን መውጣት የገጠማቸው አሉ። የ psychiatry ወይም ደግሞ የስነ አእምሮ ከ normal ኡ መውጣት አለ። እነዚህን ነገሮች በተለይ ከክልሉ የሴቶችና ህጻናት ባለሙያዎች ጋር ተነጋግረን ወደ ሆስፒታል እንዲመጡና ቢያንስ የተወሰኑት በእንደዚህ ደረጃ ያሉት ሕክምናውን እንዲያገኙ ተደርጓል። ከዛ በፊትም በደሴ ሆስፒታል ላይ ሕክምና እያገኙ ነበረ። እርግጥ ነው የሆስፒታሎች በዛ አካባቢ የነበሩ ሆስፒታሎች ብዙ እቃ አልነበራቸውም፣ መድኃኒት አልነበራቸውም። ግን ቢያንስ የአንድ ጊዜ ሕክምና እንዲወስዱ ግን ተደርጓል።
እነዚህ ሰዎች በስነ ልቦና ካገዝናቸው በኋላ በቀጣይ፣ ምክንያቱም ይሄ destruction የጦርነቱ ወረራው economically ም ድቅቅ አድርጓቸው ነው የሄደ። የሚሰሩት ምንም አይነት ዶሯቸውን እንኳ እያረዱ ነው የበሉባቸው፣ የአካባቢ ያለውን ዶሮ ማለት ነው። ምንም መነሻ የሚበሉትም እህልም የለም። ስለዚህ ቢያንስ የሚቋቋሙበት የሆነ ስራ መጀመሪያ መኖር አለበት ከሚል ተነስተን need assess አደረግን። የስራ አይነቶችን ለይተን ይሄን በአካባቢ የተለመዱ የስራ አይነቶች ምንድን ናቸው? ዶሮ ማርባት ነው፣ ሻይ መሸጥ ነው፣ ዳቦ መሸጥ ነው፣ ልብስ ማጠብ ነው፣ ይሄ ልብስ ማሽን ለመግዛት ምንድን ነው የሚል የ need assessment questionnaire ይዘን ሄደን ከስልጠና ጎን ለጎን ሁሉም ሴቶች መስራት የሚፈልጉትን እንዲለዩልን አድርገን ነበረ። ያንን ካደረግን በኋላ ለስራ መጀመሪያ ያው ያለን ገቢ የሆነልን ብር ቢያንስ ለሁሉም ለ650 ሴቶች፣ of course ጎንደር ላይ እኛ ስልጠና ስላልሰጠን እነሱም አብረውን ነው፣ 774 ወይም ደግሞ ምናምን ሴቶች ነው አሁን እኛ ገንዘብ እንትን የምንለው 10 10 ሺህ ብርና 10 10 ሺህ ብር ለስራ መጀመሪያ ልንሰጥ ነው። ያንን need assess አድርገን የመጣን። የደብረ ብርሃንና የኮምቦልቻ team ኦች ቀድመው ስለሆነ ስልጠናውን የሚያገኙ ለእነሱ 10 10 ሺህ ብር ተልኮላቸዋል። ስራ ጀምረዋል። የሚገርምሽ እንኳን ከ10 ሺህ ብር በኋላ ቀርቶ 3 ሺህ ብር የሰጠናቸው ሰዎች ራሱ ሄደው ስራ ነው የጀመሩበት በአብዛኛው ማለት ነው። እና ይሄ ትልቅ ነገር ነው። አሁን assess የምናደርገው ደግሞ ምንድን ነው ያለው ነገር ገነት እንዳለች በአብዛኛው እኔ የሁሉም እንትኑ contact እንትኑ አለኝ። ምደውላቸው አሉ፣ የሚደውሉልኝ አሉ። ያሉበትን ደረጃ በስነ ልቦና በጣም ጠንካራ ሆነዋል። እንዳልኩሽ ቅድም ማህበር ሁሉ ገብተው በጣም የሚያስደስት ደረጃ ላይ ነው ያሉ። ስራ የጀመሩ አሉ። ከዛ ደግሞ የእኛ management team፣ የአዲስ አበባ management team ባለፈው ሳምንት ሆናቸዋል። ባለፈው ሳምንት ከደብረ ብርሃን ጀምሮ ስልጠና በሰጠንባቸው ማዕከላት ወልዲያም፣ ኮምቦልቻም፣ ደሴም ሄደው የወረዳውንና የዞኑን የሴቶችን አስተባባሪ የ commitment letter ይህን ስራ need assess ባደረግነው መሰረት ስራውን እንዲሰሩ፣ ብሩን የምንለቅላቸው ስራውን እንዲሰሩ ከሆነ ይሄ ስራ ካልተሰራ የሚል የስምምነት ወረቀት እንዲፈርሙ እነዛ coordinator ኦችም ሴቶችም እንዲፈርሙ አድርገዋልና ሁለተኛው አሁን በቀጣይ የምናደርገው ይህን ብር ከለቀቅን በኋላ፣ ለሁሉም team ከለቀቅን በኋላ ቢያንስ ሁሉንም 650 ሴቶችንም ባናገኝ እንኳን sample ወስደን ምን ያህል effective ነው የኛ የጀመርነው ስራ ምን ያህል effective ነው የሚል ሌላ survey እናደርጋለን። በዚህ አጋጣሚ ሌሎች ደግሞ እንትኖች support ካገኘን ሁለተኛ ዙር ሌላ የስነ ልቦና እገዛ የማድረግና rehabilitation፣ እንግዲህ እንደዚህ crisis ጊዜ የሚደረግ intervention ደረጃዎች አሉት። የመጀመሪያው ልክ የሆኑ ያ crisis እንዳለፈ crisis intervention አለ፣ emergency response። So የኛ ትንሽ እንኳን ዘግየት ብልም emergency response ነበረ። ከዛ trauma ውስጥ፣ ከዛ ቀውስ ውስጥ ወጥተው እንደው መረጋጋት እንዲኖራቸውና ወደ ተፈጥሯዊ ህይወታቸው፣ ወደዛ ወደ normal ህይወታቸው መግቢያ በር እንዲያገኙ። በኋላ ግን rehabilitation የሚባል አለ። ማቋቋም በተለያየ በስነ ልቦና ማቋቋም፣ በፋይናንስ ማቋቋም፣ በኑሯቸው ማቋቋም ነውና ከዚህ በኋላ እንዲሁ ለ rehabilitation የሚያስፈልግ or ደግሞ እንደዚህ በፈንድ ደረጃ፣ actually በ fund ብዙ የምሰማቸው ሀሜታዎች አሉ። የኛ ክልል ላይ በጣም overlook ተደርጓል። እኔ ካወጣችሁትም አውጡት፣ በጣም እንድታወጡት ነው ደግሞ የምፈልግ። አማራ ላይ የሚመጡ humanitarian ብዙ ጊዜ ከምን እንደሆነ አላቅም። አንደኛው የተደረገው ነገር ሁሉ፣ ጉዳቱ ሁሉ በአግባቡ እየተዘገበ፣ በባለሙያ እየተዘገበ ሚዲያ ላይ አለመዋሉ፣ ውጭ ያለውም የሆነ biased የሆነ information ስላገኙ እነዚህ humanitarian የሚመጡት humanitarian በዛ ምክንያት የሚመጡት ሁሉ የስነ ልቦና እገዛ የሚሆን የምንም ይሁን ወደ ሌሎች ወደ ትግራይ ክልል፣ of course ሁሉም እኩል እዛ ላይ ያለውን ጉዳት በእርግጥ ያለው security ችግር ስላለ እንደ ባለሙያ ሄደን ማገዝ እንችላለን። Security ችግር ስላለ አላየንም፣ አልሄድንም። So እነዛም መታገዝ አለባቸው። ይህኛውም እንደ ህብረተሰብ እንደደረሰው ጉዳት አፋርም አማራም crisis ውስጥ ያለ region ስለሆነ ሁሉም እኩል መታገዝ አለባቸው። Humanitarian ካላገዙ ደግሞ የራሱ government የሀገር አቀፉ እንደ ፌዴራልም እንደ ክልልም intervention በጣም ያስፈልጋል። ስለዚህ ይህ intervention ደግሞ ቀጣዩ rehabilitation ላይ መሆን አለበት። ተቋማትን ብቻ አይደለም ማማከል ያለበት። የሆስፒታል ግንባታ፣ ትምህርት ቤት ግንባታ አስፈላጊ ነው። ነገር ግን የሰው ልጅ አእምሮ መጀመሪያ ስልጠና ስንሰጥ፣ እዚህ ጋር እንደው አጋጣሚውን ተጠቅሜ ልናገር። ስልጠና ለባለሙያዎች ስንሰጥ እኛ ማንም እስካሁን ድረስ ቅድም ተናግሬዋለሁ፣ ምንም አይነት ከዚህ አእምሯችን ውስጥ ያለው trauma፣ እኛ እኮ አጠገባችን ጓደኛችን ሲሞት አይተናል። እኛ እኮ ቤተሰቦቻችን፣ እኔ ወንድሜ እኮ ሞቶብኛል። ከዛ trauma ሳልወጣ ነውና ስራ ጀምር የተባልሁኝ። ከዛ መውጣት አለብኝ። የት ናችሁ እናንተ ዛሬ የመጣችሁ? እንደው ከየት ነው የመጣችሁልን? እባካችሁ እንደ ሀገርም ታመናል፣ ለሀገርም ይሄ ስነ ልቦና እገዛ ይደረግ እየተባለ ነውና ለ rehabilitation ደግሞ ብንሄድ፣ እንደው ስሜት ውስጥ ገብቼ ከሆነ ይቅርታ። የአማራ ሚዲያ ላይ ስለሆነ ትኩረት አደረግኩኝ።
ችግር የለውም። እዚህ ጋር እንደው ስለ ስነ ልቦና ጉዳት ስናነሳ በተለይ ቅድምም ወይዘሮ ገነት ስታነሹ ነበር፣ በአካባቢው ማህበረሰብ የሚባሉ የተለያዩ ነገሮች አሉና ትልቁን ስራ ሊሰሩ ይችላሉ ብዬ የማስበው የአካባቢው ማህበረሰብ ነው። ሌሎች የአካባቢው ማህበረሰቦች ይኖራሉና ከነሱ ምን ይጠበቃል? እዛ አካባቢ ያሉ የሃይማኖት አባቶች ምን መስራት አለባቸው? የሕክምና ተቋማትስ ምን መስራት አለባቸው የሚለውን እንደ ጥቅል እናንሳ። በተለይ ደግሞ የተደፈሩ ሴቶች ያሉበት አካባቢ ላይ በቅርበት የሚኖሩ የማህበረሰብ ክፍሎች ምን ማድረግ አለባቸው?
እሺ፣ ያው ይሄ ችግሩ በእርግጥ በእነሱ ብቻ ይፈታል ብሎ ለማለት ትንሽ ይከብዳል። ያው እነሱም እኮ traumatized ሆነዋል። እዛም የነበሩ በአካባቢው የነበሩ ሰዎችም የጤና ተቋማት ባለሙያዎችም ሊሆን ይችላሉ፣ የሃይማኖት አባቶችም ሊሆን ይችላሉ፣ ሌሎች የህብረተሰብ ክፍሎችም traumatized ሆነዋል። ስለዚህ የእነሱ ብቻ assignment አይደለም ይሄ፣ የሁሉም ሰው እዚህ ከተማ ላይ ያለ፣ አዲስ አበባ ላይ ያለ ብቻ አይደለም። ናዝሬትም ሊሆን ጅማም ሊሆን ይችላል። ችግሮች ማለት በየቦታው ችግሮች እንሰማለን። ከችግሮቹ ግን ይሄ የእናቶችና የህፃናት ነው። ነገ ትውልድ የሚያፈራ የምታፈራ እናት ነች እየተጎዳችው። ወደ ጥያቄሽ ስመጣ ከዛ የሚጠበቀው ምንድን ነው? አብዛኞቹ እናቶች ሲደፈሩ ፈልገው እንደተደፈሩ ተደርጎ ነው በህብረተሰቡ የታየው። እርግጥ ነው ይሄ ችግር ሲመጣ ሁሉንም አልነካም፣ ሁሉንም አልደፈረም፣ ሁሉንም አልጎዳም። ምናልባት በኢኮኖሚ ጎድቷቸው ሊሆን ይችላል አንዳንዶቹ፣ አብዛኛው ግን ተጎድቷል። ያልወጣ አለ፣ ያልወጡ ሴቶች አሉ ቤት ውስጥ ማለት እንትኑን ፈርተው ማለት ነው፣ ስቲግማውን ፈርተው። ስለዚህ ከነሱ የሚጠበቀው የሃይማኖት አባቶች ከማንም በላይ ተሰሚነት አላቸው። በየትኛውም ሙስሊሙም ሊሆን ይችላል፣ ኦርቶዶክሱም፣ ጴንጤውም፣ የትኛውም የሃይማኖት ተቋማት እንደው ህብረተሰቡን ሰብስበው ቢያስተምሩ፣ ውግዘት ቢያደርጉ፣ ልክ ለኮቪድ የዛን ጊዜ ተባብረው ጸልየዋል አይደለ? ለጦርነቱም እኮ መጸለይ ያስፈልጋል የትኛውም ቦታ ላይ ብዬ ነው የማስበው እኔ እንደ እንትን ማለት ነው። የፖሊስ አካሉ ይሄ በህግም መታየት ስላለበት ማለት ነው። አንዲት ሴት ተፈልጋ እንደተደፈረች ተደርጎ ነይ አንቺ ማለት ከህብረተሰቡ ከራሳቸው ህብረተሰብ ያገኘ ነው አለ የተደፈረች፣ በነዛኛው ብቻ ያልተደፈረች፣ በጁንታዎቹ ብቻ ያልተደፈረች፣ ነይ አንቺ ጁንታ ሲጫወትብሽ ምንም ያላልሽ እኔ ነኝ ስለሽ እንዴት ተብለው የተባሉ ሴቶች አሉ።
የገጠመን ማለት ነው። ስለዚህ ከፖሊስ አካልም ይሄ በቃ እንደ ወንጀል ተደርጎ ቢታይ፣ ማስጠንቀቂያ ቢሰጥ፣ ምክንያቱም ወጥተው መስራት አልቻሉም። እነኚህ ሴቶች ፈልገውት አይደለም የተደረጉ፣ መጥተውባቸው ነው እንትን የተባለው የተጎዱት ማለት ነው። ይሄንን ብዬ ስል ከሃይማኖት ከፖለቲካም ማነው ከፖሊስ አባልም ሊሆን ይችላል፣ ከተለያዩ ድርጅቶችም ሊሆን ይችላል። ድርጅታቸው ስለፈረሰ የእነሱ ድርጅት ብቻ እንደፈረሰ ተደርጎ መቆጠር የለበትም። እነሱ ሸሽተው መጥተዋል። ከምንም በላይ ደግሞ ሰው ጭንቅላት ካለው ማስተዋል ከቻለ በመጀመሪያ ጥሩ ልቦና፣ ጥሩ ጭንቅላት ያስፈልጋል። ነገ የሚያቋቁመው ድርጅት እዛ አካባቢ ላይ የፈረሰበት ድርጅት መልሶ ማቋቋም ከሆነ ስራው ማን ነው እዛ ላይ የሚማረው? ማን ነው እዛ ሄዶ ሸቀጣ ሸቀጥ የሚገዛው? እኔ ጤነኛ ካልሆንኩ እኮ መልበስ አልችልም፣ ማማር አልችልም፣ መጠጣት አልችልም። ስለዚህ በመጀመሪያ ህብረተሰቡ ላይ መስራት ያስፈልጋቸዋል። ከዛ ሲቀጥል ደግሞ በተለይ ደሴ ላይ ያሉ፣ ወልዲያ አብዛኛው ብዙ ተጎድቷል። ደሴ ላይ ያለ የጤና ተቋማት አሉ። አዲስ አበባ ላይ ብዙ የጤና ተቋማት ያሉ አሉ። ቢያንስ 10 10 እንኳን የጤና ተቋማት እስኪ ለስማቸው እንኳን ቢሰሩ፣ ሁሉም የጤና ባለሙያ ብቻም አይደለም ምለው፣ ከሁሉም አካል ከሁሉም department assignment ወስደው ይህንን ነገር ቢሰሩ፣ የጤና ተቋማትም ብዙ የጤና ችግር የደረሰባቸው አሉ። ምክንያቱም ከአሁን በፊት የስኳር ታማሚ፣ የኤችአይቪ ታማሚ ወይም ደግሞ የግፊት፣ የልብ ብዙ ታማሚዎች ተጎድተዋል አይደለ? አሁንም አለ። ምክንያቱም service ስለማይሰጥ ጉዳታቸው በዛው ልክ ተዳፍኖ እየቀረ ነው እስኪመስል ያለው። እና ተቋማቱን ማደስ ብቻ አይደለም፣ እነሱም ላይ መስራት ያስፈልጋል። እነዚህም እዚህም ያሉት አዲስ አበባ ላይም ያሉት የሌሎችም ተቋማት ያልተነኩ ጉዳት ያልደረሰባቸው ቢረዱ ምን አለበት የሚል አስተሳሰብ ነው ያለኝ።
እዚሁ ላይ ዶክተር ማስተዋል፣ እንደ ችግሩ ስፋት ከመንግስትም ከሌሎች አካላትም በተለይ ደግሞ ቅድም እናንተም ስታነሱት ነበረ ወጣ ስትሉ ያለው ነገርና እዛ አካባቢ ያለው ደግሞ ነባራዊ ሁኔታ በጣም እጅግ የተለያየ ነውና መረጃ ለመስጠት ያክል ሌሎች አካባቢዎች ላይ የሚኖሩ ማህበረሰብ መንግስት እንደ መንግስት መውሰድ ያለበት እርምጃ ምንድን ነው? ምን ማድረግ አለበት የሚለው እንደ ማጠቃለያ እናንሳ።
እንግዲህ የመጀመሪያው ጆሮ መስጠት ነው። ምክንያቱም መጀመሪያም እንደተናገርኩት ያለውን ነገር መረዳት ካልቻልሽ፣ በልብሽ በጆሮሽ ሰምተሽ በልብሽ ካልመዘገብሽው ያ ሩህሩህነትም የገዛም strategic ማቀድም አይኖርም ፕላን ወደ ፕላንም ለመሄድና መጀመሪያ ያለውን ነገር ጆሮ መስጠት ከሚዲያም ሆነ አሰሳ የሚያደርግ ባለሙያም ልከው ሆነ እንደ መንግስት፣ እንደ ፌዴራል፣ እንደ ሚኒስትር ጽህፈት ቤት፣ እንደ ተለያዩ ተቋማት ምንድን ነው የደረሰው ሰብአዊ ጉዳት፣ እንደ physical ኡ ብቻ ያ እንትን ነው ተቋማቱ ላይ ብቻ ትኩረት ሳያደርጉ እኩል በኩል ሰብአዊ ጉዳትስ፣ የስነ ልቦና ጉዳትስ፣ የአእምሮ ጤና ጉዳትስ የሚለው ላይ መጀመሪያ ጆሮ መስጠት እና የማህበረሰብ አጀንዳ ማድረግ። ምክንያቱም አጀንዳ አልሆነም በፍጹም። በቃ እኔ በጣም ነው ማዝነው ሚዲያዎች ላይ አሁን ባለው፣ ቅድም ደግሞ አለው፣ አሁንም የሀገሪቱ ያለችበት emergency then ሚዲያዎች ላይ የሚቀርቡ ጉዳዮች በግልም ሆነ በመንግስት ሚዲያዎች ላይ አንዳንድ፣ ሁሉንም አይደለም፣ አንዳንድ ሚዲያዎች ላይ የሚቀርቡት አሁን አገራዊ አጀንዳው የሚፈቅድልን ነው ወይ? በዛ ልክ ነው ወይ? አሁን መዝናናትስ መደሰትስ ያለብን ጊዜ ነው ወይ? ልቦናችሁ ያለ አሁን የኢትዮጵያ ሕዝብ ያለበት ሁኔታ ይገባናል ወይ? So ምንድን ነው ማድረግ ያለብን የሚለው መጀመሪያ ጆሮና ልቦና መስጠት፣ ከዛ በኋላ ለችግሩ በችግሩ ልክ እንኳን አቅማችን የሀገሪቱ ነባራዊ ሁኔታ ባይፈቅድልንም፣ ምክንያቱም በዛ ችግር ልክ ኢትዮጵያ respond ታድርግ ቢባል አይቻልም። So ቢያንስ በአቅም ባለው fair share በሆነ ለነዛ ለተጎዱ ሰዎች ለአእምሮ ጤና ላይ ትኩረት አድርጎ ቢሰራ የሚል ነው። እንደ ሀገር፣ እንደ መንግስት፣ እንደ ሃይማኖት አባቶች አሁንም የሃይማኖት አባቶች እንዳለችው እህቴ ሁሉም ሰው እኛም ሌላውም traumatize ተደርገናል፣ ተጎድተናል። ግን ሃይማኖት አባቶች ደግሞ የተለየ ጽናት አላቸው። በእምነታቸው የጸኑ አባቶች ስለሆኑ ከእስልምናውም ከክርስትናውም አባቶች ይህንን ተረድተው እንግዲህ የሴቶች መደፈር እንደ normal እንትን ነው የምናየው። በቃ ምን ሴት በቃ ከባሏ ጋር የምትተኛውን አይደል እንዴ አይነት ነገር ነው የኛ የህብረተሰቡ ግንዛቤ። ይሄ ግን ከዚህ በላይ ያለፈ ነው። የተጎዱ እህቶች ነው ያሉ፣ የተጎዱ እናቶች ነው ያሉ። የሃይማኖት አባቶች ይህንን እንደ እንትንም እንደ ቀላል ነገር እንዳይወስዱት፣ ይወስዱታል ብዬ አላስብም። ስለዚህ የሃይማኖት አባቶች የሚያደርጉት አንደኛ በየእምነት ቦታው እነሱን የማጽናናት ስራዎች፣ የማጠንከር ስራዎች በስብከት ቦታቸው፣ በትምህርት ቦታቸው እነሱን የማጽናት ስራዎች ቢሰሩ፣ አይሰሩም ብዬ አይደለም። እኔ አባቶችን ወደ ላይ እንደዚህ ማለት ከይቅርታ ጋር እየጠየቅኩ ማለት ነው። ሁለተኛ ደግሞ የአካባቢውን ህብረተሰብ የማውገዝ ስራ ቢሰራ እየተገለሉ ስለሆነ፣ እንደውም እነዚህ እህቶች ሰጠው የላኩን assignment አንደኛው ምንድን ነው?
እባካችሁ የሃይማኖት አባቶች በቤተ ክርስቲያንና በመስጊድ ያውግዙልን። የኢትዮጵያ ሕዝብ የእምነት አባቶችን ስለሚፈራ ከተወገዘ አይሰድበንም፣ አያገለንም። ሻይ ሸጠን ሻይና አምባሻ ጋግራ አንድ እህታችን ከስሮባት ቀረ። እሷ ቤት የጁንታ ትራፊ ቤት አንበላም አንጠጣም ብለው ከስሮባት የደፋች እህታለች። ስለዚህ ያ ውግዘት ይደረግልን፣ ህብረተሰቡ እንዳያገለን። ሁለተኛው የሰጡን assignment በአገር ደረጃ recognize እንደረግ። እነዚህ በጦርነት ጊዜ ልክ ለወታደሮች recognize እንደተደረጉ ሁሉ እህቶች የነገሩን ነው የምናገረው እኔ። እነዚህ እህቶች አስገድዶ መድፈር የደረሰባቸው እህቶች ናቸው የሚል በሚዲያ መንግስት recognize ካደረገን ከዛ በኋላ ህብረተሰቡ እንደንትን ያየዋል እኛን ማለት ነው። የማክበርም እንደውም ይመጣል ከማግለል ይልቅ። ሶስተኛው ደግሞ መንግስት በራሱ እነዚህን አላግባብ እኛን በቃላት ዘለፋ የሚያደርሱልን ሰዎች መንግስት በራሱ በወረዳም ይሁን መመሪያ አውርዶ ቅጣት ይኑረው፣ ምክንያቱም መኖር አልቻልንም የሚል ያደረጉና እንደ ሁለተኛው መልእክቴ እንደዚህ አይነት ስራዎች ቢሰሩ፣ የህብረተሰቡ ግንዛቤ የፈጠራ ስራዎች እንዳያገሏቸው፣ እንዲሁ እኛም ጩኸት ብቻ ሆኖ እንዳይቀርብን፣ እንደ ሀገር በአእምሮ ጤና አመለካከት ስናየው እንደ ሀገር ታመናል፣ እንዳትቆርጡብኝ። ምክንያቱም የአእምሮ ጤና ስንል ብዙ ጊዜ በኢትዮጵያ context የምናስበው ምንድን ነው? ይሄ እብድ የሆነ የአማኑኤል ሆስፒታል መሄድ አይደለም። የአእምሮ ጤና level ኦች፣ ደረጃዎች አሉት እንጂ አስተሳሰብን፣ የማህበራዊ መስተጋበራችንን፣ ተግባራችንን፣ ስሜታችንን አጣምሮ የያዘ ነገር ነው እና ይሄ የአስተሳሰብ መዛባት አሁን ዘረኝነት፣ ጽንፈኝነት፣ ጥላቻ፣ ቂም እነዚህ አሁን የአእምሮ ጤና መጓደል ናቸው። ኢትዮጵያ ላይ እንደ ማህበረሰብ የታመምን ማህበረሰቦች ነን በእኛ perspective፣ በአእምሮ ጤና perspective። እና በተቻለ አቅም ሁሉ በአእምሮ ጤና ዙሪያ የሚሰሩ የሚዲያ ስራዎች ቢኖሩ፣ እነዚህ ጽንፍ ይዘን፣ ጥላቻ ይዘን፣ በቀል ይዘን በጦርነት የምንሳፈጠው ይችን የመሰለች በጸጋ የተሞላች ሀገር ይዘን ነገር ግን ደግሞ የቂም ጥላቻችን በዝቶ እህቶቻችን ላይ፣ ወንድሞቻችን ላይ፣ አገራችን ላይ እንደዚህ አይነት ቀውስ ባይደርስ የሚል መልእክት ነው የማስተላልፈው እኔ።
እሺ፣ እናመሰግናለን። እንግዲህ በዛሬው ፕሮግራማችን በተለይ ደግሞ በተወረሩ አካባቢዎች እናንተ እየሰራችኋቸው ያሉትን የተለያዩ ስራዎች ስናነሳ ነበርና የማይቀር የመጨረሻ ሀሳብ የምታነሱት ካለ የመጨረሻ እድል ልስጥ፣ ከሌለ እናጠቃል።
የማይቀር የምለው ለአማራ ክልልም ለኢትዮጵያ መንግስትም ሚዲያ ላይ አሁን ሀገር እንደ ሀገር traumatized የሆንበት ጊዜ ነው በጦርነቱ ምክንያት። በእርግጥ የባለሙያ እጥረት አለ፣ የስነ ልቦና ባለሙያ እጥረት አለ። በኢትዮጵያ ውስጥ deny የተደረገ ሙያ ነው። ከዚህ በፊት deny ብናደርገው ችግር የለውም። የእምነት አባቶች ጠንካራ በእምነት የጸና ህብረተሰብ ነው ያለ እና ከዚህ በፊት የስነ ልቦና የአእምሮ ጤና አስፈላጊነቱ ብዙም አይደለም፣ እኛም advocate ም አናደርግም ነበር። አሁን ግን ህብረተሰቡ traumatized ሆኗል። በጦርነቱ፣ በኑሮ ውድነት፣ በውስብስብነቱ፣ በጩኸቱ፣ በዚህ በጽንፈኝነቱ፣ በጥላቻው ብዙ ውስብስብ እንትን ውስጥ ነው ያለን። ስለዚህ ለአእምሮ ጤናና ለስነ ልቦና ያለው ትኩረት ተሰጥቶ እንዲሁም ሚዲያ ላይ የሚሰሩ ስራዎች ቢኖሩ፣ ህብረተሰቡ traumatized ስለሆነ በጅምላ ህብረተሰቡ የአእምሮ ይሄ የመታመም ስላለ ስለማይታይ ስለማይዳሰስ ጤናማ አይደለንም እንደኛ እንደ ባለሙያ ስለምናየው።
እሺ፣ ዶክተር ማስተዋል መኮንን የስነ ልቦና ባለሙያና ወይዘሮ ገነት የስነ አእምሮ ባለሙያ እዚህ ስቱዲዮአችን ተገኝታችሁ አጠቃላይ በተለይ ደግሞ መሬት ላይ ያለውን እውነታ ምን ያክል ትኩረት እንደሚያስፈልገው ሀሳባችሁን ስላጋራችሁን ከልብ አመሰግናለሁ።
አመሰግናለሁ።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን በወቅታዊ ሀገራዊ ጉዳይ በተለይ ደግሞ በአማራና በአፋር ክልሎች በርካታ ሴቶች ተደፍረዋልና በተለይ በአማራ ክልል የተለያዩ ስራዎችን ሲሰሩ ከነበሩ ባለሙያዎች ጋር ምን አይነት የስነ ልቦና እገዛ ያስፈልጋል፣ ምን አይነት ትኩረት ሰጥተነዋል በሚለው ዙሪያ ላይ ትኩረት አድርገን ፕሮግራማችን ወደ እናንተ አድርሰናል። አብራችሁን ስለነበራችሁ ከልብ አመሰግናለሁ።